በመጽሐፍ የምንጨዋወትበት ሰዓት ላይ ደርሰናል። አለማየሁ ዋሴ ሼቴ ጸሐፊው፣ መርበብት መጽሐፉ። በሀገራችን በርካታ ለዘመናቸው አስፈሪ የነበሩ ክስተቶች ጊዜያቸው አልፎ ሲሰሙ ደግሞ አግራሞትን የሚያጭሩ አንዳንድ ታሪኮች አሉ። በአንድ ወቅት የልብ ወዳጁ ዶክተር ክብረ በዓል ተርኮለት ከአእምሮ የማይጠፋው የግፍ ታሪክ ወለል ብሎ ታይቶታል። እስኪ እናካፍላችሁ። አጼ ኃይለ ሥላሴ በንግስና ዘመን መጀመሪያ አካባቢ የፊውዳሉን ግብዝ ስርዓት ታግለው ዘመናዊነትንና ነጻነትን ለኢትዮጵያ ለማስተዋወቅ ደፋ ቀና ለማለት ሞከሩ። መደብ ሳይለዩ ብዙዎችን አስተማሩ። ኢትዮጵያን ከዓለም ህብረተሰብ ጋር የሚያገናኝ የክብር ድልድይ ገነቡ። እየቆዩ ሲሄዱ ስልጣናቸውን ለኢትዮጵያ ብልጽግና የምንወደውና የሚወደን ህዝባችን ለሚሉት አገልግሎት መሆኑ ቀርቶ ለግላቸው ሆነ። እንዲህ ሲሆን እንደ ቆቅ ስጉ፣ እንደ ጦጣ ተጠራጣሪ እየሆኑ መጡ። ይህንን የሚያውቁት መሰሪ አሽቃባጮች ደግሞ የሆነ ያልሆነውን እየነገሩ ያስደነብሯቸው ጀመር። በዚህ የተነሳ ፀሐዩ ንጉሥ እየጨለሙ መጡ። ለዚህ ማሳያ የሚሆነው አንድ ታሪክ እንሆ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ በአብይ ጾም ወራት ያሉ እሁዶች ለእያንዳንዳቸው ስያሜ አላቸው። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብረሄር፣ ኒቆዲሞስ፣ ሆሳዕና፣ ትንሣኤ ይባላሉ። ሊቃውንት የክርስቶስን ትምህርትና ተአምራት ተከትሎ የወጡትን ኃይለ ቃሎች ይዘው ኢየሱስ ክርስቶስ ሰውን ለማዳን ስለከፈለው ዋጋ እያመሰጠሩ ለምዕመናን ያስተምራሉ። ስብከቶቹ በተለይ በሊቃውንቱ ሲሰበኩ ደግሞ እጅግ ተናፋቂና ተወዳጅ ናቸው። በአንደኛው የንጉሥ ኃይለ ሥላሴ ዘመን በአብይ ጾም መጻጉዕ በተባለ እሁድ ንጉሱ ሊያስቀድሱ ቃለ እግዚአብሔርን ሊሰሙ ወደ ቅድስት ሥላሴ ቤተክርስቲያን ይመጣሉ። የዕለቱ ሰባኪ ወንጌል ደግሞ የቤጌምድር ተወላጅ የነበሩት ከኢትዮጵያ አብነት ትምህርት ቤቶች እስከ ግሪክ ነገረ መለኮት ኮሌጅ ጠንቅቀው የተማሩት መልአከ ሰላም ሳሙኤል ተረፈ ነበሩ። አንደበተ ርቱዕ የነበሩት ሊቅ ዕለቱን ተክለው ለመጻጉዕ የተደረገውን የመዳን ትምህርት ሊሰብኩ ተዘጋጁ። እንደሚታወቀው በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ከቁጥር 2 ጀምሮ የተጠቀሰው ታሪክ እንደሚያስረዳው መጻጉዕ ተብሎ በበሽታው የሚጠራ ሰው 38 ዓመት ሽባ ሆኖ ቤተ ሲዳ በምትባል መጠበቂያ አቅራቢያ ይኖር ነበር። የእግዚአብሔር መልአክ ውሃውን ባናወጠ ጊዜ ቀድሞ ወደ ውሃው የሚያስገባው ሰው የሌለው በመሆኑ ለዘመናት እንደ ትኋን ካልጋው ላይ ተጣብቆ የሚኖር ምስኪን ነበር። ኢየሱስ ክርስቶስ እየተዘዋወረ በሚያስተምርበት ጊዜ በአንዱ ቀን ወደ ቤተ ሳይዳ መጠበቂያ መጣ። መጻጉዕም ጌታ ሆይ ሰው የለኝም አድነኝ ብሎ ጮኸ። ሁሉን የሚያውቀው ክርስቶስም አዘነለትና በቃሉ ማዳን አልጋህን ተሸክመህ ሂድ አለው። ወዲያው ድኖ አልጋውን ተሸክሞ ሄደ። ሊቃውንት እንደሚሉት ክርስቶስ አልጋህን ተሸክመህ ሂድ ያለበት ምክንያት ነበረው። በዚህ ዓለም ሕሙማን ይፈወሳሉ፣ በሽተኞች ይድናሉ፣ ባለመድኃኒቶች ያድናሉ፣ ሐኪሞችም ያክማሉ። ሕክምናው ግን ሂደት አለው። መጀመሪያ ስቃይ መቀነስ፣ ቀጥሎ ከሕማሙ ማዳን ወይም መፈወስ፣ በመጨረሻ በሕማሙ የተጎዳው አካሉ እንዲያገግም ማድረግ ነው። ይህ ይብዛም ይነስም እንደ ጥበበኛው ሊረዝም ሊያጥር ይችላል። አንድ እውነት የሆነ ነገር ግን ሁሉም አዳኝ ጊዜ ይወስዳል። ክርስቶስ ከእንዲህ አይነት አዳኞች የሚለይ ገባሬ ተአምር መፈውሰ ኩሉ ደዌ ያለ ጊዜ ገደብ ከሁሉም አይነቶች በሽታ አዳኝ መሆኑን ለማጠየቅ ከመቅጽበት ፍጹም ድኖ ተፈጥሯዊ አቅሙ ተመልሶ 38 ዓመት የተሸከመውን አልጋ በጤንነት ተሸክሞ እንዲሄድ አደረገው። በዚህም አምላክ ሰው፣ ሰው አምላክ የሆነ ክርስቶስ ተገለጠ እንዲባል ነው ይላሉ መተርጉማን። ለትምህርት ርዕስ ከንባቡ ውስጥ ኃይለ ቃል መምረጥ በሊቃውንቱ የተለመደ ነውና መልአከ ሰላም ሳሙኤልም የዕለቱ ይህን ከላይ የተገለጸውን ጭብጥ የያዘውን ስብከታቸውን ተነስ አልጋህን ተሸክመህ ሂድ በሚል ርዕስ አስተማሩ። ሥርዓተ ቅዳሴው ተጠናቆ የሕዝብ ስንብት ከሆነ በኋላ ንጉሱ ወደ ቤተ መንግስታቸው ተመልሰው ቁርስ ሲቀምሱ ይሄ አጎብዳጅና ጸጉር ሰንጣቂ ደህንነት ወደ ንጉሱ ጆሮ ጠጋ ብሎ የዛሬው ትምህርት እኮ የጤናም አደል አለ። ንጉሱ በተገኙበት ጉባኤ ተነስ አልጋህን ተሸክመ ሂድ ማለት እንዴት ያለ ድፍረት ነው ብለው ተንኮላዊ መረዳታቸውን አመሰጠሩ። እንግዲህ በሌላ ትርጓሜ አልጋ የስልጣን የዙፋን ተምሳሌት ነበር። አልጋው ተዛወረ፣ አልጋው ተናጋ፣ አልጋው ወረሱ እንዲባል። ስለዚህ አልጋህን ተሸክመ ሂድ ማለቱ ኃይለ ሥላሴ ሆይ ስልጣንህ በቃ፣ ዙፋንህ ይብቃህ፣ ወደምትሄድበት ሂድ ልቀቅ ማለቱ ነው ተብሎ ተመነዘረ። ስጉ ንጉሥ ሰጉ፣ ጠርጣራው ንጉሥ ጠረጠሩና በአደባባይ አልጋህን ተሸክመ ሂድ ተባልኩ ብለው ተቀየሙ። ብዙ ሳይቆዩ ሊቁ መልአክ ሰላም ሳሙኤል ተረፈ ታመው ሞቱ። ብዙዎች የሕመማቸውንና የሞታቸውን መንስኤ ከዕለተ እሁድ አልጋህን ተሸክመ ሂድ ከሚለው ስብከት ጋር ያያይዙታል። ይህ ነገር አቧራ የለበሰ ታሪክ አይደለም። ይልቁንም አሁንም ድረስ በዘመናችን የሚደመጥ ገጠመኝ፣ ቅን ዜጎችንም የሚያሳስብ ታሪክ ነው።